ሰላም ለእናንተ ይሁን የተከበራችሁ የጂኤምኤም ቲቪ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። በቅድሚያም አርዕስተ ዜና። በኢትዮጵያ በልዩ ልዩ ስፍራ የተነሱ ግጭቶችንና በጎሳ ተለያይቶ መጣላትና ግድያ፣ መፈናቀል እንዲቆም የቤተ ክርስቲያን አባቶች ሽምግልና ሊቆሙ ይገባል ተባለ። ከሀገር ውስጥ የ12ኛ ክፍል ብሔራዊ ፈተና መስከረም 30 ቀን 2015 ዓ.ም መሰጠት ተጀምሯል። መረጃውን ወደ እናንተ ይዤላችሁ የምቀርበው እኔ ሀና ምክረ ነኝ። ወደ ዝርዝሩ ስናልፍ በቅድሚያ የምናገኘው መንፈሳዊ ክንውኖች ይሆናል። 47 የሚሆኑ ሰዎች መሰረታዊ ክርስትና ትምህርት ተምረው የውሃ ጥምቀት መውሰዳቸውን ተገለጸ። በሐዋሳ ሙሉ ወንጌል አማኞች ቤተክርስቲያን መስከረም 28 ቀን 2015 ዓ.ም እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቋችሁ ያዘዝኳችሁን ሁሉ እያስተማራችሁ ደቀ መዝሙር አድርጓቸው ማቴዎስ 28 ከ19 እስከ 20 በሚለው መሪ ቃል መሰረት ኢየሱስ ክርስቶስ የግል አዳኛቸው አድርገው የተቀበሉ ሰዎች የውሃ ጥምቀት ወስደዋል። በዚህም የውሃ ጥምቀት ብዙዎች በመንፈስ ቅዱስ የተሞሉ ሲሆን ከውሃ ጥምቀት በኋላ ጌታ ኢየሱስ ያደረገላቸው መልካም ነገር እንዲሁም ከምን አይነት አስከፊ ሕይወት ነፃ እንዳወጣቸው መስክረዋል። በዚህ የውሃ ጥምቀት ስነ ስርዓት ላይ የተገኙ ምዕመናን በተጠማቂዎች ላይ በወረደው መንፈስ ቅዱስ የተጽናኑ ሲሆን በሰሙት ምስክርነትም ተደስተው ጌታን በምስጋናቸው አክብረዋል። በዕለቱም የውሃ ጥምቀት የወሰዱት ወንድ 12፣ ሴት 35 በድምሩ 47 ሲሆኑ ከተጠመቁት 12 ወንዶች መካከል ሁለቱ ከጠራባኮ ሙሉ ወንጌል ህብረት የመጡ መሆናቸውን የትምህርት ስልጠና ክፍል ገልጿል። የውሃ ጥምቀት የወሰዱት ወገኖች ደግሞ ሁሉም የቤተ ክርስቲያኒቱ አባል መሆናቸውም ተገልጿል። በኢትዮጵያ በልዩ ልዩ ስፍራ የተነሱ ግጭቶችና በጎሳ ተለያይቶ መጠላላትና ግድያ፣ መፈናቀል እንዲቆም የቤተ ክርስቲያን አባቶች ሽምግልና ሊቆሙ ይገባል ተባለ። ተስፋዬ ካሳሁን አዘጋጅቶታል። ተመስገን መንግስቱ እንደሚከተለው ያቀርበዋል።
በሰሜን ኢትዮጵያ ወደ ጦርነት ያመራ ግጭት ተቀስቅሶ በርካታ ዜጎቻችን ሕይወት እየቀጠፈ 2 ዓመታት ያስቆጠረ ሲሆን በተለያየ የሀገሪቱ ክፍሎች የአንድ ሀገር ዜጎች የሆኑ በዘርና በጎሳ ተለያይተው ጥቃት ሲደርስባቸውና ከመኖሪያቸው ሲፈናቀሉ መስማትና ማየት እየተለመደ መጥቷል። እንደነዚህ ባሉ የችግር ጊዜያት ደግሞ የቤተ ክርስቲያን አባቶች በሁለቱ ወገን ያሉ ልጆቻቸው መክረውና ገስጸው ወደ ሰላም ማምጣት እንዳለባቸው የጂኤምኤም ቴሌቪዥን የጋበዛቸው በጦርነት ውስጥ ያለፉና ጦርነትን ከውስጥ የሚያውቁ አባቶች ተናግረዋል።
ገና በካዴትነት ጊዜ ጀምሬ ነው ጦር ሜዳ መዋል የጀመርኩት፣ እጩ መኮንን ሆኜ ማለት ነው። ከነበሩኝ የአየር ኃይል ቆይታ የመጀመሪያው 26 ዓመት ውስጥ almost 20 ዓመቱ በውጊያ ላይ ነው። ጦርነት ተፈላጊነት የለውም። ጥፋቱ የህይወት ጥፋት አለው፣ የንብረት ጥፋት አለው፣ የህብረተሰብ የመፈናቀል ጥፋት አለው።
ከባድ ነው፣ አውዳሚ ነው። ጦርነት ህይወትን ያጠፋል፣ ከፍተኛ በጀት ይጠይቃል። በሰላም የሚኖረውንም ህብረተሰብ ጭምር የሚነካ ነው፣ በኑሮ ደረጃ ማለት ነው። በተለይም በእኛ ሀገር ባደረግናቸው ጦርነቶች እጅግ የሚቆጩ የሰላም እድሎች በነበሩበት አስተዋይ ሰዎች በመጥፋታቸው ምክንያት ዛሬ በየተራራው የወደቁ፣ በየተራራው የረገፉ፣ እኛ ከዛ ውስጥ ከሺህ አንድ ነው የተረፍነው እኮ አሁን የምናወራው እንጂ አብዛኞቹ የሉም፣ በህይወት የሉም።
እንደ ሁለቱ አባቶች አባባል ትላንት በሁለት ጎራ ሆነው የተዋጓቸው ዛሬ በአንድ ጠረጴዛ ተቀምጠው ምን ሆነን ነበር የተዋጋ ነው ሲሉ እንደተጠያየቁ ያወሱ ሲሆን ዛሬም ለጦርነት ሳይሆን ለሰላም አቅማችን አሟጠን መጣር እንዳለብን አስገንዝበው ነገ ለሚደረገው የሰላም ጥረት ሽምግልናውን ዛሬ መጀመር አለብን በማለት ሌሎች አባቶች እንዲቀላቀሏቸው ጥሪ አቅርበዋል።
ከዚህ በኋላ ድርድር ተካሂዶ እርቅ ተካሂዶ ሰላም የሚፈጠርበትን መንገድ መፈለግ አለብን። ወንድሜ እንዳለው ቤተ ክርስቲያንን በመወከልም በዚህ ባለችዋ በዘመናችን ቤተ ክርስቲያን አመራር ውስጥም በመኖራችን ልናደርገው የሚገባውን አስተዋጽኦ ለማድረግ ዝግጁ ሆነን ብንገኝ ቆንጆ ነው እላለሁ።
ጥሪ ላቅርብና በጣም አገር ወዳድ ወንድሞች፣ ወገናቸውን የሚወዱ ወንድሞች፣ ጌታን የሚወዱ ወንድሞች እንዲሁም የአገር ሽማግሌዎች ከዚህ ከሁሉ ነፃ ሆኖ ምንም ነገር ውስጥ ያልገቡ፣ በተለይ በዚህም በዛ ምንም ውስጥ ያልገቡ ነፃ ሰዎች ተሰባስበን እባካችሁ ያለፈው ይብቃን ልንል የምንችልበት እድል ብንገናኝና እንደ እግረ መንገዴን ጥሪ ያደርጋለሁ።
ወደፊት አባቶች ለሚያደርጉት የሰላም ተልዕኮ ጂኤምኤም ቴሌቪዥን ሙሉ ድጋፍ የሚያደርግ ሲሆን ይህንን ጥሪ በማሳለጥ የጋራ ጥረት ለማድረግ በተሰጡ ስልኮች ምላሽ እንዲሰጡ ያበረታታል።
እሺ፣ በጣም ነው አመሰግነው። ለማንኛውም የጂኤምኤም ቴሌቪዥን ይህንን ሀሳብ ወስዶ ያው ሁለቱም እንግዶቻችንን በዚህ አጋጣሚ መጥተዋል። ከሁለቱ ጋር ደግሞ ሆናችሁ ሰላም ለማምጣት የሽምግልና ውስጥ እንሳተፋለን የምትሉ እኛም አንዳንዶችን እየደወልን ማግኘት እንሞክራለን። ነገር ግን የኮርኔል ተዘራም የሐዋርያ ንጉሴ ሮባም ስልክ እዚህ ላይ ስላለ ቀጥታ እየደወላችሁ በማግኘት እንድትመዘገቡና አብረን ደግሞ እንደገና ወደ ህዝብ እናቀርባችኋለን።
ከተለያዩ ቦታ በመጡ አገልጋዮች የተዘጋጀ ኮንፈረንስ በሐዋሳ ሲዳማ ባህል አዳራሽ በድምቀት ተከናወነ። ዘማሪ ፓስተር ተከሰ ጌትነት ያጋራን መረጃ ቤተልሔም ደረጀ እንደሚከተለው ታቀርበዋለች።
ቢሾፕ ዳዊት ሞላልኝ አንድ ጊዜ በትልቁ እግዚአብሔር ደንግጫለሁና ለሌላ ነገር ለምንም አልደነግጥም በሚል ሀሳብ አስገራሚ መልእክት አስተላልፈዋል። መጽሐፈ ኢዮብ ምዕራፍ 23 ከቁጥር 16 እግዚአብሔር ልቤን አባብቶታልና ሁሉንም የሚችል አምላክ አስደንግጦኛል። አንዴ በእግዚአብሔር የደነገጠ ሰው ኮሽ ባለ ቁጥር በትንሽ በትልቁ ሊደነግጥና ሊባባ አያስፈልግም። ኢዮብ ከእግዚአብሔር ማስደንገጥ በኋላ ጨለማና ድቅድቁ ጨለማ በሕይወቱ ላይ ቢያጥልበትም ፈጽሞ አላስደነገጠኝም ይላል። መጽሐፈ ኢዮብ 23 ቁጥር 17 ከጨለማው የተነሳ ድቅድቁም ጨለማ ፊቴን ከመክደኑ የተነሳ አልደነገጥኩም። በተቃራኒው ደግሞ በትልቁ እግዚአብሔር የተወደደ አንድ ሰው ጠላኝ ብሎ አይበረግግም። በኤልሻዳዩ እግዚአብሔር የከበረ ሰው ጥቂት ክብረ ነክ በሆኑ ጉዳዮች ላይ ሞራሉ አይነካም። በትልቁ እግዚአብሔር የተገረመ ሰው ሌላ ሁሉ መናኛ ይሆንበታል። ኃያሉን እግዚአብሔርን ያየ ሰው ሌላ ሁሉ ሊያስጎመጀው በዓይኑ ፊት ቀሊል ይሆንበታል ብሏል ቢሾፕ ዳዊት ሞላልኝ።
ወደ ሀገራዊ ክንውኖች እናልፋለን። የ12ኛ ክፍል ብሔራዊ ፈተና መስከረም 30 ቀን 2015 ዓ.ም መሰጠት ተጀምሯል። ፈተናውን መውሰድ የጀመረው የመጀመሪያ ዙር የማህበራዊ ሳይንስ ተማሪዎች ናቸው። ትምህርት ሚኒስቴር ሀገሪቱና ትውልድን ከፍተኛ አደጋ ላይ እየጣለ ነው ያለው የፈተና ስርቆትና ኩረጃ ለመከላከል ለመጀመሪያ ጊዜ ተማሪዎችን ወደ ፌዴራል ተቋም ወይም ዩኒቨርሲቲዎች ውስጥ አስገብቶ ማስፈተን ጀምሯል። በኢትዮጵያ ለመጀመሪያ ጊዜ በዩኒቨርሲቲዎች ውስጥ እየተሰጠ ላለው ብሔራዊ ፈተና ከፍተኛ ወጪ የወጣበት፣ 8000 የፌዴራል ፖሊስ አባላት የተማሪዎችንና የፈተናውን ደህንነት ለማረጋገጥ የተሰማሩበት፣ ከ35,000 በላይ ፈታኞች የተሰማሩበትና በርካታ የምግብ አብሳይ ሰራተኞችም የተካፈሉበት ነው። ጂኤምኤም ቴሌቪዥንም ለ12ኛ ክፍል ተፈታኞች መልካም እድልን ይመኛል። በተመሳሳይ ዜና ሰኞ ጠዋት መስከረም 30 ቀን 2015 ዓ.ም የሐዋሳ ዩኒቨርሲቲ ዋናው ግቢና ቴክኖሎጂ ካምፓስ ግቢ የሚያገናኝ ድልድይ ተደርምሶ በ12ኛ ክፍል ተፈታኝ ተማሪዎች ላይ ጉዳት መድረሱና በደረሰው ጉዳት ማዘኑን የሲዳማ ብሔራዊ ክልል መንግስት ሰላምና ጸጥታ ቢሮ አስታወቀ። የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አለማየሁ ጢሞቴዎስ ለደቡብ ሬዲዮና ቴሌቪዥን ድርጅት እንዳስታወቀው አሁን ባለው ሂደት በጉዳቱ የአንድ ተማሪ ሕይወት ሲያልፍ ሁለት ከባድ ጉዳትና ሌሎች መጠነኛ ጉዳት የደረሰባቸው ተማሪዎች በሐዋሳ ሪፈራል ሆስፒታል ሕክምና እየተደረገላቸው ይገኛል። እንደዚህ አይነት ሁኔታዎች ሲከሰቱ ተማሪዎች፣ የተማሪ ወላጆችና ህብረተሰቡ ትክክለኛው መረጃ ከሚመለከተው አካል በማግኘት እንዲያረጋግጡና እንዲረጋጉ ጥሪ አቅርበዋል። ተመልካቾቻችን፣ መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን በድጋሚ እናስታውሳችሁ። በኢትዮጵያ በልዩ ልዩ ስፍራ የተነሱ ግጭቶችንና በጎሳ ተለያይቶ መጣላትና ግድያ፣ መፈናቀል እንዲቆም የቤተ ክርስቲያን አባቶች ሽምግልና ሊቆሙ ይገባል ተባለ። ከሀገር ውስጥ የ12ኛ ክፍል ብሔራዊ ፈተና መስከረም 30 ቀን 2015 ዓ.ም መሰጠት ተጀምሯል። ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። መረጃውን እየመራው ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክረኔ፣ መረጃውን ደግሞ ያዘጋጁላችሁ ተስፋዬ ካሳውና ተመስገን መንግስቱ በጋራ በመሆን ነው። ማንኛውም መንፈሳዊ ክንውን እንዲዘገብላችሁ የምትፈልጉ ካላችሁ ታች screen ላይ በምታገኙት የቴሌግራም አድራሻችን አጭር የጽሁፍ መልእክት መላክ ትችላላችሁ። ቀሪው የጂኤምኤም ቲቪ ፕሮግራሞች ይቀጥላሉ። መልካም ጊዜ።